እቺን TikToker አጋለጧት። እቺ ምስሉ ላይ የምታዩት TikToker social media ላይ እንደ መንፈሳዊ አይነት content ነው የምትሰራው። ይሄ meditation ምናምን እያሉ የሚመሰጡት አይነት። ከዛ አንድ ቀን ተነስታ ቪዲዮ ትሰራለች። ምን ትላለች? መነጽር የምታረጉ ሰዎች ለምንድን ነው የምታረጉ? መነጽር ማድረግ አይናችሁን ሊያድናችሁ አይችልም። ለምንድን ነው የምታረጉት? ትላችኋል። ቀጥላም አይናችሁን ያሳመማችሁ ነገር መንፈሳዊና ከአይምሯዊ ነገር ጋር የተያያዘ ነው። ስለዚህ መነጽር ማድረግ አይጠበቅባችሁም፣ ያለ መነጽር መዳን ትችላላችሁ ትላችኋለች። ይህንንም የመዳኛ መንገድ የሕክምና ባለሙያዎች እንድታውቁ አይፈልጉም ብላ ቪዲዮ ትለቃለች።
The one thing that your optometrist doesn't want you to know about? The fact that you do not need glasses.
ይሄን ሁሉ የምታደርገው ለራሷ እያመቻቸች። ከዛ ምን ብላ መጣች? እንዴት አይናችሁ በተፈጥሯዊ መንገድ እንደሚፈወስ እኔ ነግራችኋለሁ ብላ መጣች። ግን የእሷን ሕክምና ለማግኘት 11 ዶላር የሚሸጥ ስለ ፈውሱ የሚያስተምር ኮርስ አዘጋጅቻለሁ፣ እርሱ መግዛት አለባችሁ ትላችኋል። የሰራችውን ቪዲዮ ብዙ ሰው ጋር ይደርሳል። ብዙ ሰዎችም የተለያየ negative comment ይሰጧታል። አይናችንን እንዲህ በቀላሉ ልትፈውሺ አትችይም ይሏታል። ብዙ ሰዎችም እቺ ሌባ ናት የሚሉ አሉ። ብቻ ብዙ ሰው ሀሳቧን አልወደደውም። አብሶ ዶክተሮች፣ ብዙ ዶክተሮች ተቿት። እንዴት ጥናት ያልተሰራበት ነገር እኔ አድናለሁ ትያለሽ ብለው ዶክተሮች ወረዱባት።
አንድ ታዋቂ TikToker ም
11 ዶላር ከፍላ የእሷን ኮርስ ትገዛለች፣ ምን እንደሆነ ለማየት። ከዛ ኦንላይን ስትገባ ኮርሱን የሚወስዱ ሌላ 465 ሰዎች ቁጭ ብለው እየሰሟት ነበር። ከዛ class ብቻ ከ5000 ዶላር በላይ ሰርታለች። ከዛ ደግሞ እዛው ቪዲዮ ላይ አይን የሚያጠነክር ቅባት አለ ብላ እሱንም ትሸጥላችኋለች። አይን የሚያጠነክር ቅባት በተዘዋዋሪ ምን እያደረገች ነው? ከአይናቸው ህመም ለመፈወስ የእሷን ትምህርት መግዛት አለባቸው። ትምህርቱን ሲገዙ ደግሞ ትምህርቱ ምን ይላል? ቅባት ግዙ የሚላሉ። ሌባ ሌባ ይሸታል። ከዛ እቺ ጸረ መነጽር ሴትዮ የህዝቡን ምላሽ አልወደደችው። ሌባ ናት እያሉ ብዙ ሰው ሰደባት። እርሷም ብሯን ከበላች በኋላ ከሚዲያ ጠፋች። ያው በዚህ መሀል ትንሽም ቢሆን ብዙ ሰው ብሩን ይበላል። ጥናት ያልተሰራበት ማንኛውም ነገር አትጠቀሙ። አብሶ ከጤና ጋር የተያያዘ ነገር የሕክምና ባለሙያዎችን አማክረን ብንጠቀም ጥሩ ነው እላለሁ። አብሬያችሁ የነበርኩት ማኬር ነበርኩኝ። እውነተኛ ታሪክ የሚመቻችሁ subscribe አድርጉ።